ለምንድን ነው ትኩረት የምትስቡት ወገኖች? ቀስ ብላችሁ አትዋጉ? ቀስ ብላችሁ አትጸልዩ? ድምፅ አጥፍታችሁ አትኖሩ? ልታይ ልታይ ካላችሁ መሸነፋችሁ እኮ አይቀርም። ክርስቶስ እኮ ቀስ ብሎ ነው ድል የነሳው። ምዕመናን አንድ ነገር አስተውሉ። እንኳን ንጉሡ እግዚአብሔር የተቀመጠበትን ዙፋን ሌላ ሰው ሊቀመጥበት፣ አባታችን የተቀመጡበትን ወንበር፣ ይህንን መንበር እንኳን ማን ይቀመጥበታል ወገኖች? ሲጀመርም አይገባም። ይገባል? ቢፌ ውስጥ አይደል እንዴ ታጥቦ ታጥኖ የሚቀመጠው? እውነት አስብ። እኔ እንደውም ቤቴ እስከ ዛሬ ያልበላሁበት ታጥቦ ታጥኖ የሚቀመጥ ለመስከረም ይወጣል፣ ይታጠባል። በላንበት ስንል እንደገና ተመልሶ ይገባል። ምስኪኖች እኮ ነን እኛ። ይኸው ሳልበላበት 40 ምናምን ዓመት አለፈኝ። ሰውማ አጥኖ አጥቦ ጠብቆ ማቆየት ከቻለ ልዑል እግዚአብሔርማ የተወደደች እናቱን አጥቦ አስቀምጦ እንዴት ነው ማያደርገው? ይሄ መረዳት እንዴት ያቅታል? ምዕመናን እንደ እንቁ ታበራለች። እንቁ ከአፈር ነው የሚገኘው። እንቁ ባህሪው ያፈር ነው። እንቁ መገኛው ያፈር ነው። ግንስ የአፈር ባህሪ ግን የለውም ወገኖቼ። ከአፈር ቢገኝም ባህሪው እንደ አፈር አይደለም። ማርያም ከአዳም ልጆች ብትገኝም ያደፈውን የአዳም ባህሪ ግን አልወሰደችም። ሔዋንና እመቤታችን ከውሳኔያቸው በፊት ምን ማለት ነው? ሔዋን ዕፀ በለስ ከመብላቷ እመቤታችን ይኩነኒ ይሁንልኝ ከማለቷ በፊት ሔዋንና እመቤታችን ፍጹም እኩል ነበሩ ይላል። ፍጹም እኩል ነበሩ። ክብር ጎሏታል እንዳትል በጸጋ ሞልቷታል እንልሃለን። ምክንያቱም የሞላብሽ ነው፣ ይሙላብሽ አይደለም ያለው። ወንድ አጠገቧ ሳይኖር የተወደደች ማርያም ብትጸንስ ኖሮ ምን ይደረግ እንደነበር ታውቃላችሁ? በኦሪት ሕግ እኮ ተወግራ ትሞት ነበር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡር አባታችን መልአከ መንክራት ቆሞስ አባ ወልደ ሰንበት የደብራችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ አበው ካህናት፣ ዘማሪያን፣ የተወደዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን ስሙን እንድንጠራ ቃሉንም እንድንሰማ የረዳን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። የሕይወት ዛፍ መንገድ፣ ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 እንዲህ ይላል፣ ወደ ሕይወት ዛፍ የሚወስደውንም መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ ይላል። ኦሪት ዘፍጥረት ምዕራፍ 3 ቁጥር 24። ልብ በሉ። ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን እግዚአብሔር በኤደን ምስራቅ አስቀመጠ ይላል። ከዚህ ነው የሕይወት ዛፍ መንገድ የሚለውን ርዕስ ያወጣሁት። ወደ ገነት የሚያስገባውን ወደ ዕፀ ሕይወት የሚያደርሰውን ወደ ሕይወት ዛፍ የሚወስደውን መንገድ እግዚአብሔር አስጠበቀው ነው የሚለው።
እዩ፣ አዳም ዕፀ በለስን ከበላ በኋላ ተደፋፍሮ የሕይወትን ዛፍ እንዳይበላት እግዚአብሔር ወደ ሕይወት ዛፍ የሚወስደውን መንገድ አስጠበቃት ነው የሚለው። ለምንድን ነው እግዚአብሔር አዳም ወደዛች ገብቶ እንዳይነካት ለምን አስጠበቃት ካላችሁኝ፣ በድፍረት እንዳይገባ ገብቶም እንዳይወስዳት እግዚአብሔር ወደ ሕይወት ዛፍ የምትወስደውን መንገድ አስጠበቃት። አሮጌው አዳም እንዳይገባባት፣ የተዳደፈው አዳም ዋጋ ሳይከፍል ቅጣት ሳይቀበል እንዳይነካት አስጠበቃት። በምትገለባበት ሰይፍና በኪሩቤል አስጠበቃት ነው የሚለው ወገኖ።